እኔ ግን የኔ ተከታታዮች ሴቶች period የሚያማችሁ ማለት ነው፣ ኑ እስቲ ምንድን ነው class አስተምር አትሰሙም ነው? ቪዲዮን አትከታተሉም ነው? በመስኮት ነው የምትማሩት? ዝም ብላችሁ ነው follow የምታደርጉኝ? ቪዲዮዎቼን አታዩም? Like, what's happening? እንዴ ስንት ጊዜ ነው እኔ ከ period ጋር ተያይዞ የሚመጣውን ህማም፣ የወገብ ህማም፣ የራስ ምታት የሚቆራረጠውን ነገር ለማጥፋት፣ በጣም significantly ለመቀነስ ቅርንፉድ ሁለት መንገድ አለ። አንደኛውን አጭሩ መንገድ እነግራችኋለሁ። ውሃ ውስጥ ከታችሁ ቅርንፉዱን እንትኑን ማብዛት፣ ይሄ እንጨቱን ማለት ነው። በደንብ እንደዚህ በማንኪያ፣ በሾርባ ማንኪያ አድርጋችሁ ካንተከተከችሁት በኋላ ታወጡታላችሁ፣ ትቀዳላችሁ እንትናችሁ ላይ፣ ብርጭቋችሁ ላይ፣ ሰፋ ያለ፣ I mean የሻይ እንትን ላይ ማለት ነው። ከዛ በኋላ ቅርንፉድ ቅመሙ ዱቄቱ ደግሞ ያስፈልጋችኋል። በሱ ደግሞ 2 የሻይ ማንኪያ ቅመም ታረጉበታላችሁ። ትንሽዬ ስኳር ትጨምሩበታላችሁ። ትንሽዬ ሎሚ። Trust me፣ ከዛ በኋላ በ5 ደቂቃ እሱን በጠጣችሁ በ5 ደቂቃ ውስጥ ነው ድብን ብሎ የሚጠፋው።
እንግዲህ ያው እንዳያችሁት ነው። ይህን ቪዲዮ ያገኘሁት ያው ከቲክቶክ ላይ ነው። ያው አብሳላትን አብዛኞቻችሁ ታውቃታላችሁ። ያው እዚህ ቪዲዮ ላይ እሷ የምትጠቅሰው የወር አበባ ህመም ጊዜ ያው በጣም ከፍተኛ ህመም በሚኖርበት ሰዓት ላይ ቅርንፉድ ወይም ደግሞ cloves ያው ተጠቀሙ ብላለች። እና እስቲ ከሳይንስ አንጻር እንዴት ነው፣ ከዘመናዊ ሕክምና አንጻር ምን ይመስላል፣ ጥናቶች ተደርገዋል ወይ የሚለውን እናያለን ማለት ነው። እንዲሁም ደግሞ ቅርንፉድ ወይም ደግሞ clove የእውነት ለሁሉም የወር አበባ ህመም አይነት ይጠቅማል ወይ የሚለው ዋናው ሀሳብ ነው ማለት ነው። ለሁሉም ላይሰራ ይችላል። የማይሰራባቸውን ምክንያቶችም እንጠቅሳለን ማለት ነው። እንዲሁም ደግሞ ዋና ዋና የወር አበባ ጊዜ ህመም ወይም dysmenorrhea የሚደረጉ ነገሮችና መፍትሄዎች እናወራለን ማለት ነው። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ ዩቲዩብ ቻናል ላይ በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ከታች subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። አብራችሁን ቆዩ። የወር አበባ ህመም ወይም ደግሞ dysmenorrhea ከ50 እስከ 90% የሚገኙትን እድሜያቸው reproductive age ላይ ወይም ከ15 እስከ 50 ዓመት ድረስ ያሉት ሴቶችን ያጠቃል። ሴቶች እህቶቻችን በወር አበባ ህመም ምክንያት ከስራቸው ይቀራሉ፣ ከትምህርት ይቀራሉ፣ የዕለት ተዕለት ህይወታቸው ላይ ትልቅ ተጽዕኖ ይፈጥራል። እና even አንዳንድ ሀገራት የወር አበባ ጊዜያቸው ለደረሱ ሴት ሰራተኞቻቸው እረፍት የሚሰጡበት ጊዜ አለ፣ ያው እስኪያልቅ ድረስ ማለት ነው። እና አንዳንድ ሀገራቶች እንደዚህ አይነት ፖሊሲ ያው ይከተላሉ። ይሄ ነገር እኛ ሀገር ላይ ቢሆን እጅግ በጣም ጥሩ ነው። ምክንያቱም ሴቶች ብዙ ስቃይ አለ፣ ምጥ አለ፣ የወር አበባ ህመም አለ፣ የተለያዩ ኃላፊነቶች፣ ትልቅ ኃላፊነቶች አሉብን እና ሴቶች እጅግ በጣም እንደውም ጠንካራ ናቸው፣ ጎበዝ ናቸው። የምጥ ህመምንም ችለው ነው ያው ተቋቁመው የቤተሰብ ኃላፊነት ተሸክመው ኃላፊነት ወስደው የሚያስተዳድሩት። እና ያው ለ monthly ወይም ደግሞ ወርሃዊ የሆነ በወር አበባ ጊዜ ያው ያለች ሴት እረፍት ብታገኝ ጥሩ ነው ማለት ነው። ያው recommend አደርጋለሁ። የወር አበባ ህመም ወይም dysmenorrhea ለሁለት ከፍለን ልናየው እንችላለን። Primary ወይም secondary ተብሎ ይከፈላል። ብዙ ጊዜ ግን primary ወይም ምክንያት የሌለው ማህፀን ላይ፣ እንቁልጢ ላይ ወይም የማህፀን ቱቦ ላይ ወይም fallopian tube ላይ ምንም አይነት ችግር የሌለ፣ cervix ላይ ወይም የማህፀን በር ጫፍ ላይ ወይም vagina ላይ መግቢያ አካባቢ ምንም አይነት ችግር ሳይኖር በወር አበባ ጊዜ ከፍተኛ ህመም ካለ ያው primary dysmenorrhea ይባላል ማለት ነው። ስለዚህ ምክንያት የለውም። ሆርሞኖቹ normal ናቸው፣ ሁሉም ነገር normal ናቸው፣ ግን ህመም ይኖራል ማለት ነው። Secondary dysmenorrhea ደግሞ የሚባለው secondary እንደስሙ ከበስተጀርባ ሌሎች መንስኤዎች አሏቸው፣ ሌሎች ምክንያቶች አሉ። ለምሳሌ ማህፀን ችግር ሊሆን ይችላል። የማህፀን በር ጫፍ ወይም cervix ችግር ሊሆን ይችላል። የእንቁልጢ ችግር፣ ovary ችግር ሊሆን ይችላል። የማህፀን ያሉ ማንኛውም ነገሮች እጢዎች ሊሆኑ ይችላሉ። ወይም myoma የምንለው የማህፀን እጢ አለ። እንዲሁም ደግሞ ከማህፀን ውጪ የማህፀን አካል ሲገኝ ወይም endometriosis እንለዋለን። Endometriosis ም በጣም ብዙ እህቶቻችን በዚህ ምክንያት ይሰቃያሉ። እሱን ደግሞ የመሰለ adenomyosis አለ። Adenomyosis በማህፀን ግድግዳ በኩል ትክክለኛ ያልሆነ ጡንቻ ያው ያለ ቦታ ሲገኝ፣ የማህፀን ጡንቻ ያለ ቦታው ሲገኝ ማለት ነው። እና እነዚህ ሁሉ ነገሮች እንዲሁም ደግሞ Pelvic inflammatory disease ወይም የአባላዘር ህመሞች፣ የማህፀን ኢንፌክሽን የመሳሰሉት፣ የመግል መቋጠር፣ tubo-ovarian abscess የመሳሰሉት ነገሮች እንዲሁም ደግሞ ካንሰርም ሊሆን ይችላል። ያው የወር አበባ ጊዜ ከፍተኛ ህመም ሊያመጡ ይችላሉ ማለት ነው። አንዲት ሴት primary dysmenorrhea ወይም ደግሞ ምክንያት የሌለው ለምን በምን ምክንያት ህመም ሊበዛባት ይችላል የሚለውን ስናይ መጀመሪያ የሚሆነው ያው ወጣት ሴቶች፣ እድሜያቸው ያው በጣም early የሆነ teenager ኦች፣ ኮረዳነት እድሜ ያሉ ሴቶች እና በ20ዎቹ መጀመሪያ የሚገኙ ሴቶች primary dysmenorrhea ወይም ያው ምክንያት የሌለው የወር አበባ ህመም ያጋጥማቸዋል። በቤተሰብ ካለ በእናት፣ በአክስት፣ በአያት ያላቸውም ሴቶች እንደዚህ አይነት ህመም ያጋጥማቸዋል። ሲጋራን የሚጠቀሙ ሴቶች፣ ሲጋራ የሚያጨሱ ሴቶች በወር አበባ ጊዜ ህመም የመጨመር እድሉ ከፍተኛ ነው። ሌላ ነገር ደግሞ በጣም ጭንቀት የሚያበዙ፣ ከመጠን በላይ ጭንቀት የሚያበዙ ሴቶችም ለወር አበባ ጊዜ ህመም የተጋለጡ ናቸው። ሰውነታቸው ክብደት ከመጠን በላይ የሆነ ወይም obese የሆኑ ሴቶች፣ ያው body mass index ኣቸው ቁመታቸውና ክብደታቸው ያልተመጣጠኑ ሴቶችም ለወር አበባ ጊዜ ህመም ምክንያት ለሌለው የተጋለጡ ናቸው ማለት ነው። ብዙ ጊዜ ደግሞ primary dysmenorrhea ያው ይሄ ምንም ምክንያት የሌለው የወር አበባ ህመም ቀስ በቀስ ከወለደች በኋላ ይጠፋል፣ እየቀነሰ ይመጣል። ብዙ ሴት ልጆችን በወለደች ቁጥርም ያው እየቀነሰ እየቀነሰ ይመጣል ተብሎ ይታሰባል። እንዲሁም የተለያዩ የ hormonal method ኦችን፣ ዘዴዎችን፣ pill ሊሆን ይችላል፣ ከማህፀን ውስጥ የሚገባው ሊሆን ይችላል፣ ሆርሞን የሚለቁ ማንኛውም መድኃኒቶች የምትጠቀም ሴትም ያው ህመሟ ይቀንስላታል ተብሎ ይታሰባል ማለት ነው። የወር አበባ ዑደት ወይም ደግሞ menstrual cycle የምንለው ያው ማህፀን normally ለእርግዝና ዝግጁ ሆኖ ሳለ ነገር ግን የወንድ ዘር ፍሬ ሳይመጣ ሲቀርና እርግዝና ሳይፈጠር ሲቀር የማህፀን ግድግዳ ይፈርሳል ማለት ነው። ስለዚህ የወር አበባ ማለት ሙሉ በሙሉ ደም ሳይሆን ደምና የማህፀን ግድግዳ ያው የፈራረሰውን አካል የያዘ ፈሳሽ ማለት ነው። ብዙ ጊዜ ትክክለኛ የወር አበባ ዑደት ስናይ በየ21 ቀን፣ በትንሹ በየ21 ቀን ወይም በ3 ሳምንት መምጣት አለበት። በጣም ቆየ ቢባል ደግሞ ከ45 ቀን ማለፍ የለበትም። ስለዚህ በየ45 ቀን maximum፣ በየ21 ቀን minimum መሆን አለበት ማለት ነው። ከ21 እስከ 45 ቀን። ከ45 ቀን በላይ ከሆነ የሽንት ምርመራ ማድረግ ያስፈልጋል፣ እርግዝና እንደተፈጠረ check ለማድረግ። ከ21 ቀን በታች ከሆነ የወር አበባ መዛባት ወይም abnormal uterine bleeding አለ እንላለን። ከ45 ቀንም በኋላ እንደዛው ሌሎች ምክንያቶች መታየት አለባቸው ማለት ነው። ሌላው ነገር በየስንት ቀን ይቆያል የሚለውን ስናይ ያው በአማካይ ከ2 እስከ 7 ቀን ሊቆይ ይችላል። ከዛ በታች ወይም ከዛ በላይ፣ ከ7 ቀን በላይ ወይም ከ2 ቀን በታችም ከሆነ ይሄም የወር አበባ መዛባት አለ እንላለን ማለት ነው። መጠኑን ደግሞ ስናይ ብዙ ጊዜ ያው መጠኑን ለመግለጽ ይከብዳል። ነገር ግን ከ30 እስከ 80 ሚሊ ሊትር መጠን አለው ተብሎ ይታሰባል። ወይም ደግሞ abnormal ወይም መዛባት አለ የምንለው ከወትሮ በተለየ መልኩ አንዲት ሴት የወር አበባዋን እሷ አይታው ለምሳሌ በምትጠቀመው ሞዴስ ሊሆን ይችላል፣ ለየት ያለ ከወትሮ ከሆነ ያው የወር አበባ መዛባት አለ፣ ወይ በጣም ብዙ pad ከተጠቀመች ወይም ደግሞ ትንሽዬ ብቻ ጠብታ ወይም spotting ከሆነ መዛባት አለ እንላለን ማለት ነው። ሌላው ደግሞ intermenstrual bleeding ወይም በወር ሁለቴ ሶስቴ መምጣት፣ የወር አበባ መምጣት ነው። ይሄም abnormal uterine bleeding ይባላል ማለት ነው። የወር አበባ ህመም የሚከሰትበት ዋናው ምክንያት ምንድን ነው? ዋናው ምክንያት ምንድን ነው? Prostaglandin E2 እና prostaglandin F2 የሚባሉ ንጥረ ነገሮች፣ ኬሚካሎች አሉ በወር አበባ ጊዜ የሚፈጠሩ ማለት ነው። እነዚህ ደግሞ የማህፀንን ጡንቻ ያኮማትራሉ፣ ህመም ያመጣሉ ማለት ነው። የተለያዩ ሰውነታችን ክፍሎች ላይም ሌሎች ምልክቶች ይኖራሉ በወር አበባ ጊዜ፣ especially የወር አበባ ሊመጣ 2 ቀን ቀደም ብሎ የወገብ ህመም፣ የማህፀን አካባቢ ታችኛው ሆድ ህመም ይኖራል። የምግብ ፍላጎት ማጣት፣ የ mood ወይም መቀየር፣ የስሜት መቀየርም ይኖራል። ብዙ ጊዜ ህመሙ፣ የወር አበባ ህመም የሚከሰተው መሀል አካባቢ ነው። መሀል ሆድ ላይ፣ mid line ላይ ነው። ወይ በግራ ወይ በቀኝ ከፍተኛ ህመም ካለ ይሄ secondary dysmenorrhea ወይም ከበስተጀርባ ሌሎች ምክንያቶች አሉ፣ መታየት አለበት ማለት ነው። የታችኛው የወገብ ህመም አካባቢ lower back pain የምንለውም አለ። የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ማስመለስም ሊሆን ይችላል፣ ማስቀመጥም ሊሆን ይችላል። የአንጀት እንቅስቃሴ ይጨምራል በወር አበባ ጊዜ። የፀጉር ቆዳዎች ይከፈታሉ። ስለዚህ በወር አበባ ጊዜ ሴቶች እህቶቼ ፀጉራችሁን ባትታጠቡ እመክራችኋለሁ፣ ወይም ደግሞ ባታበጥሩ ጥሩ ነው። ምክንያቱም ከፍተኛ የፀጉር መነቃቀል ይኖራል። በጣም የፀጉር ቀዳዳዎች ክፍት ስለሚሆኑ፣ እንዲሁም ደግሞ ሻምፖ፣ conditioner በምትጠቀሙበት ሰዓት ላይ ወደ ውስጥ የመግባትና ራስ ምታት የማምጣት ስሜት አለ። ኬሚካሎች more ወደ ቆዳ ውስጥ ይገባሉ። ስለዚህ በወር አበባ ጊዜ በተቻላችሁ መጠን ፀጉራችሁን manipulate ባታደርጉ ወይም ባታበጥሩ ወይም ባትታጠቡ ጥሩ ነው ማለት ነው። ሌላው ነገር የድብርት ስሜት ይኖራል። ቅድም እንዳልኩት ከመጠን በላይ ማላብ፣ ድካም ስሜት፣ አጠቃላይ ድካም፣ እንቅልፍ እንቅልፍ የማለት ነገር ይኖራል ማለት ነው። ወደ የወር አበባ ህመም ሕክምና ስንገባ ያው ለ primary dysmenorrhea ወይም ያው secondary ከሆነ ግን ምክንያቱ መታወቅ አለበት። ምክንያቱ ካልታወቀና ካልታከመ ህመሙ ይቀጥላል። ስለዚህ መመርመር ያስፈልጋል። መቼ ነው በጣም የሚያሰጋን? ቅድም እንዳልኩት በአንድ በኩል ወይ በግራ ወይ በቀኝ በኩል ከባድ የሆነ ህመም፣ የወር አበባ ህመም ካለ፣ ከሱ ጋር ተያይዞ ከባድ የሆነ የደም መፍሰስ ካለ፣ ያው የማህፀን እጢ፣ ሌሎች ምክንያቶች የማህፀን ችግሮች ሊኖሩ ስለሚችሉ በአስቸኳይ መታየት ያስፈልጋል። በግንኙነት ጊዜ ከፍተኛ የሆነ ህመም ወይም dyspareunia የምንለው አለ። እንዲሁም ደግሞ ከማህፀን ከወር አበባ ጊዜ ውጪ ሽታ ያለው ፈሳሽ መውጣት፣ የአባላዘር ህመም ሊኖር ይችላል። ትኩሳት ይኖራል፣ ብዙ ጊዜ ማስመለስ ነገርም ይኖራል። ስለዚህ እነዚህ ነገሮች ካሉ እና ከባድ የሆነ ከመቀመጫ ውስጥ ከመቀመጫ ክፋይ አካባቢ በጣም ከባድ የሆነ ህመም ወደ ውስጥ center ወይም ደግሞ መሀል ላይ የሚያም ቅስፍ አድርጎ የሚይዝ ከሆነ ይህም ከበስተጀርባው ሌላ ምክንያት አለ ማለት ነው። Endometriosis የምንለው የማህፀን አካል ሌላ ቦታ ሲገኝ፣ ያለ ቦታው መገኘት ማለት ነው። እና እነዚህ ነገሮች መታየት አለባቸው። በአስቸኳይ የማህፀንና ጽንስ ስፔሻሊስት ሐኪም ጋር ሄዳችሁ አልትራሳውንድ ሊያስፈልግ ይችላል። የተለያዩ የደም ምርመራዎች፣ የሆርሞን ምርመራዎች እንዲሁም ደግሞ የማህፀን ውስጥ በካሜራ መታየት ሊያስፈልግ ይችላል። ኤክስሬይም ሊያስፈልግ ይችላል እንደ ሁኔታው ማለት ነው። MRI ም እንደ አስፈላጊነቱ ሊታዘዝላችሁ ይችላል። አንዲት ሴት ደግሞ ያው ቀኑን ማወቅ አለባት። ቀኑን record አድርጋ የሚመጣበትን ቀን በትክክል ማወቅ ይጠበቅባታል። የወር አበባ ለመጨረሻ ጊዜ የታየበትን ቀን ማወቅ in case ካረገዘች፣ ከጸነሰች የጽንሱን እድሜ በትክክለኛው መንገድ estimate ለማድረግ፣ ለመገመት ይረዳናል። ስለዚህ አብዛኞቻችሁ ሴቶች ለማጸነስ አስባችሁ ካላችሁ LNP ወይም last normal menstrual period ወይም ለመጨረሻ ጊዜ የወር አበባ ያያችሁበትን ቀን track ማድረግ፣ መጻፍ እንዳትረሱ ማለት ነው። ስለዚህ መጀመሪያ ማድረግ ያለብሽ ነገር ምንድን ነው? በቂ እረፍት ማድረግ ነው። ያው ስራም ቦታ ላይ ስራ ሊኖርብሽ ይችላል። ትምህርት ቦታ ላይ ወይም ሌላ ቦታ ልትሄጂ ትችያለሽ። ቤት ውስጥም ስራ ይኖራል። ነገር ግን በቂ እረፍት ማድረግ፣ መተኛትም ሊሆን ይችላል፣ እጅግ በጣም ወሳኝ ነው ማለት ነው። ሁለተኛው ነገር ምንድን ነው? የአካል ብቃት እንቅስቃሴ ማድረግ ነው። በእርግጥ ህመም ውስጥ ሆኜ እንዴት ላደርግ እችላለሁ ብለሽ ልታስቢ ትችያለሽ። ነገር ግን more የአካል ብቃት እንቅስቃሴ ማድረግ የማህፀን ጡንቻዎችን ያፍታታል፣ relax ያደርጋል እና ህመሙን ይቀንሳል ማለት ነው። ስለዚህ ቀላል የሆኑ aerobic exercise ኦች ቤት ውስጥ የሚሰሩትን even የእግር ጉዞ ማድረግ ሊሆን ይችላል። እሱን መስራት ትችያለሽ። እንዲሁም ደግሞ አቀማመጥ ይወስነዋል። ብዙ ጊዜ የወር አበባ ህመም ለመቀነስ የሚጠቅመው መንገድ የሚባለው የጽንስ አቀማመጥ አለ። ያው አንድ ያው ልጅ እናቱ ሆድ ውስጥ እያለ የሚቀመጥበት ስዕል ላይ እንደምታዩት እንደሱ አይነት መቀመጥ፣ ያው እግርሽን ወደ ሆድሽ አስጠግተሽ ያው ይዘሽው አጥፈሽ እግርሽን መያዝ ማለት ነው። ወደ ደረትሽ አስጠግተሽ እሱ ያው ጥሩ position ነው ይባላል እና እንደሱ መቀመጥ እንዲሁም የተለያዩ ዮጋ አይነቶች አሉ። እነሱ መስራት ትችያለሽ። ያው እዚህ ምስል ላይ ያሉትን ማለት ነው። አመጋገብ ነው። ስለዚህ አመጋገብ ላይ የተከለከሉ ምግቦች ምንድን ናቸው፣ የተከለከሉ ነገሮች ምንድን ናቸው የሚለውን ስናይ ጣፋጭ ነገሮች በአጠቃላይ ስኳር ያላቸው ነገሮች፣ ለስላሳ መጠጦች፣ የታሸጉ ጁሶች፣ ጣፋጭ ኬክም ሊሆን ይችላል፣ cookies ም ሊሆን ይችላል። ጣፋጭ ነገሮች ህመሙን ያባብሳሉ። ስለዚህ አይመከሩም ማለት ነው። ጨው የበዛባቸው ምግቦች፣ በቃ ጨውም ባትመገቡ እጅግ በጣም ጥሩ ነው። እንዲሁም ቸኮሌት፣ ያው ቸኮሌትም ካፌን ያላቸው ነገሮች አንዱ ቸኮሌት ነው አይደለ? ስለዚህ ካፌን ያላቸው መጠጦች ሻይ፣ ቡና፣ ኮካ፣ ሌሎች ኃይል ሰጪ መጠጦች ካፌን ያላቸው እነዚህ ነገሮች ጭራሽ vasoconstrict ወይም የደም ስሩን ስለሚያጠቡት ህመሙ ሊጨምሩ ይችላሉ ማለት ነው የማህፀን ጡንቻ ላይ።
ከዛ ደግሞ እነዚህ ካርቦሃይድሬት የበዛባቸው ምግቦች፣ የተጠባበሱ ነገሮች ብዙም አይመከሩም። እንደ ቺፕስ ነገር፣ የተጠበሰ ስጋ፣ ከበድ ያሉ ምግቦች አይመከሩም። ሞኮሮኒ፣ ፓስታም ካርቦሃይድሬት ናቸው አይደለ? እነሱም አይመከሩም። ጤናማ ለህመሙ ማስታገሻ ብዙም ጥቅም የላቸውም ተብሎ ይታሰባል። ሌላው አልኮል አለመጠጣት ነው። ስለዚህ አልኮልም ያባብሳል። ሲጋራ የምታጨሱ ሴቶች ሲጋራ ማጨስ ማቆም አለባችሁ ወይም መቀነስ አለባችሁ። ሌላ ነገር ጥሩ ምግቦች የሚባሉት አትክልትና ፍራፍሬዎች፣ ጥራጥሬዎች እጅግ በጣም ጥሩ ናቸው። ከአትክልቶች ውስጥ especially አረንጓዴ ነገሮች፣ አረንጓዴ አትክልቶች እንደ ቆስጣ፣ ብሮኮሊ፣ ጎመን፣ ጥቅል ጎመን፣ አበባ ጎመን የመሳሰሉት፣ የአበሻ ጎመንም ይካተታሉ ማለት ነው። እነሱ እጅግ በጣም ጥሩ ናቸው። ሌላ ነገር ያው የወይራ ዘይት በጣም ጥሩ ነው። ጤናማ የሆኑ የቅባት እህሎች አሉ አይደለ? የወይራ ዘይት፣ ተልባ፣ ሱፍ የመሳሰሉት እጅግ በጣም ጥሩ ናቸው። ከዛ ደግሞ berries፣ እንጆሪ ለምሳሌ እኛ ሀገር ያለው በቀላሉ እንጆሪ አለ። ስለዚህ እንጆሪ መብላት ወይም እንጆሪን በጁስ መልክ መጠጣት እጅግ በጣም ጥሩ ነው። ሞቅ ያለ ውሃ እምብርት ላይ መያዝ። ስለዚህ ውሃ በጣም በጣምም ያው እንትን ሳይል፣ ከባድ ሙቀትም ሳይሆን just ውሃ ከተሞቀ በኋላ በ heat pad ወይም የሙቅ ውሃ መያዣ ፕላስቲክ አለች፣ በእሷ ሆዳችሁ ላይ መያዝ ትችላላችሁ ማለት ነው። ሙቅ ውሃ ሆድ ላይ መያዝ ከማስታገሻ ባልተናነሰ መልኩ ይሰራል፣ እኩል መልኩ ይሰራል ማለት ነው። ከዛ ሌላው ነገር ምንድነው? የተለያዩ የሚጠጡ ነገሮች አሉ አይደለ? ለምሳሌ ወተት በእርድ እጅግ በጣም ይረዳል፣ helpful ነው። ወተት በእርድ መጠጣት፣ ወተት እና እርጎም ያው dairy product ኦችም ጥሩ ናቸው ተብሎ ይታሰባል። Especially እርጎ እና ያው ወተት በእርድ ማለት ነው። ከዛ የካሞሜላ ሻይ መጠጣት በጣም ጥሩ ነው። ይሄ በ research የተረጋገጠ ነው፣ በጥናት የተረጋገጠ ነው። ከዛ ደግሞ የቀረፋ ሻይ መጠጣት፣ ቀረፋ ሻይን አንድ ላይ ከሎሚና ከማር ጋር አድርጋችሁ መጠጣት ትችላላችሁ፣ ለብ ባለ ውሃ ማለት ነው። Peppermint ወይም የናና ሻይ አለ። የናና ቅጠል ያው ለብ ያለ ውሃ ወይም ደግሞ በሻይ መልክ መጠጣት ትችላላችሁ። ሌላው ነገር በጣም ጥቅም ያለውና ብዙ ጥናቶች የተሰሩበት የዝንጅብል ሻይ ነው። የዝንጅብል ሻይ መጠጣትም እጅግ በጣም ጥሩ ነው። Anti-inflammatory የመቆጣትን፣ የመኮማተርን፣ የጡንቻ መኮማተርን ይቀንሳል ማለት ነው። ከዛ ደግሞ በፋይበር የበለጸጉ ምግቦች በጣም እነሱ ጥሩ ናቸው። ፋይበር በብዛት ያላቸው ከነልጣጫቸው ወይም ጥራጥሬ ነገሮች ሳይፈለፈሉ መብላት። በዚህ ቪዲዮ መጀመሪያ ላይ ያያችሁት ነው clove ወይም ደግሞ ቅርንፉድ ነው። ስለዚህ ቅርንፉድ ላይም ብዙ research ኦች ተሰርተዋል። ልክ እንደ ዝንጅብልና ቀረፋ እጅግ በጣም ትልቅ ጥቅም እንዳላቸው clove ያው ቅርንፉድ ጥሩ ጥቅም አለው ተብሎ ያው አሁንም የተሰራ ነው። አንዳንድ ጥናቶችም እየጠቆሙ ነው። ቅርንፉድ በውስጡ methyl eugenol የሚባል ኬሚካል አለው። ያው ይሄ ኬሚካል የወር አበባ ጊዜ የሚፈጠር ህመምን ያው ጡንቻ መኮማተርን እንዲሁም መቆጣትን ይቀንሳል ተብሎ ይታሰባል። ብዙ ጊዜ clove የሚጠቅመው ለጥርስ ህመም ወይም አፍ ውስጥ ላለ ማንኛውም ህመም የ clove ውህድ በውሃ ተበጥብጦ ለብ ባለ ውሃ ያው መጉመጥመጥ ለጥርስ ህመም ወይም toothache ጥሩ ነው ተብሎ ይታሰባል። ያው በወር አበባ ጊዜ እንደ አንድ ለ primary dysmenorrhea ወይም ምክንያት ለሌለው የወር አበባ ህመም እንደ አንድ ሕክምና ቤታችሁ ውስጥ መጠጣት ትችላላችሁ። እሱም ብቻ ሳይሆን ቅድም አሁን የተናገርኳቸውና ወደፊት የምናገራቸውን ነገሮች አንድ ላይ መጠቀም ትችላላችሁ ማለት ነው። አንዱ ካልሰራ በአንዱ መጠቀም ትችላላችሁ። የተለያዩ supplement ኦችን መውሰድ። እነዚህ supplement ኦች የአሳ ዘይት ሊሆን ይችላል። ካፕሱሎች አሉ ለአዋቂዎች፣ በቀን ሁለት ፍሬ፣ ከ2 እስከ 4 ፍሬ፣ ሁለት ጠዋት ሁለት ማታ መውሰድ ትችላላችሁ። ከዛ ደግሞ የቫይታሚን B1 እና B6፣ ያው vitamin B complex supplement ኦች እነሱን መውሰድ ይቻላል። ቫይታሚን E፣ ቫይታሚን D3 እና ካልሽየም፣ ማግኒዥየም እጅግ በጣም ትልቅ ሚና አላቸው የወር አበባ ህመምን ለመቀነስ ተብሎ ይታሰባል። እነሱንም ሐኪም ካማከራችሁ በኋላ እነሱን ያው multivitamin ያለውን ካፕሱል ሰጥቷችሁ ሁሉንም በአንድ የያዘ መውሰድ ትችላላችሁ ማለት ነው። ሌላው ነገር በቂ ፈሳሽ መውሰድ ነው። በቂ ውሃ መጠጣት ነው። ስለዚህ ሴቶች በአማካይ እስከ 2 ሊትር በቀን መጠጣት አለባችሁ። ውሃ ከሰውነታችን ውስጥ ያሉት መርዛማ ኬሚካሎች፣ ህመም የሚያመጡትን፣ ጡንቻ የሚያኮማተሩትን ኬሚካሎች ያው እያሟሟ ያወጣል። ሰውነታችሁን ማፍታታት፣ relax ማድረግ፣ ደስ የሚላችሁን ነገር ማድረግ፣ ለምሳሌ ሙዚቃ መስማት ሊሆን ይችላል፣ ፊልም ማየት ሊሆን ይችላል። ሌላው የወር አበባ ህመምን ለማስታገስ የሚረዳው ነገር ምንድነው? መድኃኒት ነው። የተለያዩ ማስታገሻ መድኃኒቶች አሉ።
ብዙ ጊዜ የሚሰጡት non steroidal anti inflammatory drugs ወይም ደግሞ ያው ibuprofen፣ Guafen፣ naproxen የሚባሉትን ታውቋቸዋላችሁ። እነሱ ይወሰዳሉ ማለት ነው። መቼ ነው የሚወሰዱት? የወር አበባ ሊመጣ ከ1 እስከ 2 ቀን ቀደም ብሎ ቢሆን ጥሩ ነው። በቀን ያው ibuprofen፣ Guafen ከሆነ ያው በቀን 3 ጊዜ በየ8 ሰዓት ልዩነት መውሰድ ይቻላል። ብዙ ጊዜ ጨጓራን እና ያው የደም ስርና የልብ እንዲሁም ደግሞ የኩላሊት ጋር ችግር ስለሚኖራቸው አዘውትረው መውሰድ ያው ለወር አበባ ሲመጣ ለ2 ቀን ችግር የለውም። በደንብ ውሃ መጠጣት፣ ከምግብ በኋላ መውሰድ ያስፈልጋል ማለት ነው። ተጓዳኝ ህመም ያለባችሁ ሴቶች፣ ደም ግፊት፣ የልብ ህመም፣ የጨጓራ ህመም፣ የኩላሊት ህመም ያለባችሁ ሴቶች ከሱ ይልቅ ፓራስታሞል ወይም acetaminophen ብትወስዱ ጥሩ ነው ማለት ነው። ጥናቶች እየተሰሩ ያለበት ነገር ምንድን ነው? የተለያዩ essential oil ወይም ደግሞ ተፈጥሯዊ ቅባቶችን ሆድ አካባቢ መቀባት፣ ማሳጅ ማድረግ የሚባል አለ። ለምሳሌ የ aloe vera gel፣ ሬት ማለት ነው። የሬት ጄል ከተለያዩ ቅባቶች ጋር፣ ለምሳሌ የ lavender ቅባት ወይም ደግሞ ሮዝ የአበባ ጭማቂ፣ የሮዝ አበባ ጭማቂ ጋር አንድ ላይ በማዋሃድ ማህፀን አካባቢ እንዲሁም ጀርባን ማሳጅ ማድረግ ጥሩ ነው ብለው የአንዳንድ ጥናቶች እየወጡ ነው። የ rosemary፣ የናና ቅጠሉን ራሱ ከመጠጣትም ባለፈ እንደ ሻይ ቅጠሉን ጨምቀው ከ rosemary ጋር አንድ ላይ አድርገው ሆድ አካባቢ፣ ታችኛው ሆድ ማህፀን አካባቢ መቀባትና ማሳጅ ማድረግ፣ ሌሎችም ተፈጥሯዊ ቅባቶችንም ያጠቃልላል ማለት ነው። የወይራ ዘይትም እንደዛው መቀባት ተብለው ያው እሱ ይደረጋል። ማሳጅ ማድረግ ችግር የለውም። ሌላው aromatherapy የሚባል ነገር አለ። ወይም ደግሞ ያው ቤት ውስጥ ክፍል ውስጥ እነዚህ ተፈጥሯዊ የሆኑትን ቅጠላ ቅጠሎች በጭስ መልክ ማድረግ ወይም ደግሞ ስትታጠቡ ገላችሁን የምትታጠቡበት ውሃ ውስጥ ተፈጥሯዊ ነገሮች ለምሳሌ lavender፣ rosemary እንዲሁም ደግሞ aloe vera የመሳሰሉት ነገሮች bath ውስጥ ስትገቡ ውሃ ውስጥ አድርጋችሁ እዛ ውስጥ ቁጭ ማድረግ፣ ገላችሁ መታጠብ በሱ፣ አየሩንም ያው የ lavender ጭስ አለ። ለምሳሌ የ lavender ሰንደል አለ። እሱን ቤት ውስጥ ማጨስ aromatherapy ይባላል። ይህም አዳዲስ ጥናቶች እየተሰሩ ነው በዚህ ዙሪያ እና ያው ጥሩ ውጤት እያስገኙ ነው። እነዚህ ማድረግ፣ ከዛ ደግሞ በወር አበባ ጊዜ ሞቅ ያለ ሻወር መውሰድ፣ ምክንያቱም ሙቀት ያው ሲኖር የጡንቻ መኮማተርንም inflammation መቆጣትንም ይቀንሳል። ስለዚህ ህመምንም ይቀንሳል ማለት ነው። ሌሎቹ በእነዚህ ሁሉ መንገዶች ያው አድርጋችሁ ለውጥ ከሌለ ከበስተጀርባው ሌላ ምክንያት ይኖራል ማለት ነው። በዚህ ጊዜ በአስቸኳይ የጽንስና የማህፀን ስፔሻሊስት ሐኪም ጋር ሄዳችሁ መታየት ይኖርባችኋል ማለት ነው። ዛሬ ያቀረብኩላችሁ ይህን ይመስል ነበረ። ዶክተር ሳራ ዮሐንስ ነኝ፣ family doctor። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግና የደወል ምልክት መጫን እንዳትረሱ። ሌሎች ቪዲዮዎች ይደርሳችኋል። ማንኛውም ጥያቄና አስተያየት ካላችሁ እንዲሁም ደግሞ እስቲ ሴቶች እህቶች ምን ያህሎቻችሁ ናችሁ ለወር አበባ ህመም ጊዜ ቤት ውስጥ የሚደረጉትን ነገሮች ተጠቅማችሁ ይሄ ጠቀመኝ የምትሉት ነገር ካለ፣ እንደዚህ እንደዚህ አድርጌ ይሄ ረድቶኛል የምትሉት ነገር ካለ ከታች አስቀምጡልኝ። ያው የእናንተን journey share ማድረግ ትችላላችሁ፣ ማጋራት ትችላላችሁ፣ ሌሎችም እህቶች እንዲጠቀሙበት። ለአንድ ሰው ያው እነዚህ ነገሮች ምንድነው በሳይንስ ገና ባልተረጋገጡ ነገሮች ለሌሎች ሴቶች የሰራው ለአንዳንድ ሴቶች ደግሞ ላይሰራ ይችላል። ለሁሉም ሰው አንድ አይነት ውጤት እስኪኖረው ድረስ ያው ጥናቶች ይቀጥላሉ ማለት ነው። መልካም ቆይታ ይሁንላችሁ። የሚቀጥለው ጊዜ እስክንገናኝ ድረስ ቻው። ሁላችሁንም ወዳችኋለሁ። ቻው።